በሌላ ዜና የፋኖ ታጣቂዎች ከዚህ ቀደም በብሔሮችና ብሔረሰቦች ላይ ሲፈጽሙ የቆዩትን ግፍ አሁን ደግሞ ወለጋ ላይ የደገሙት መሆኑን የተለያዩ ብሔር ብሔረሰብ ተወላጆች ገለጹ። የትግራይ፣ የጉሙዝና የቅማንት ተወላጆች ደግሞ በፋኖ ደርሶብናል ያሉትን ጥቃት አስታውሰው ብሔሮችና ብሔረሰቦች በጋራ ይህንን ኃይል እንዲታገሉ ጥሪ አቅርበዋል። ነስረዲን ሁሴን።
ኦኤምኤን ያነጋገራቸው የትግራይ ተወላጆች የሆኑ አስተያየት ሰጪዎች የፋኖ ታጣቂዎች በትግራይ ላይ ከፌዴራል መንግስቱ ጋር በማበር የከፈቱትን የወረራ ጦርነት ከጀመሩበት ቀን ጀምሮ በርካታ አሰቃቂ ግፎችን በትግራይ ተወላጆች ላይ እንደፈጸሙ ገልጸዋል። በተለይም በምዕራብ ትግራይ የትግራይ ተወላጆች ላይ የዘር ማጥፋት ዘመቻ በመክፈት በርካታ የትግራይ ተወላጆችን በአሰቃቂ ሁኔታ መግደላቸውን አስታውሰዋል። የፋኖ ታጣቂዎች ይህንን መሰሉን ግፍ አሁን ደግሞ የኦሮሚያ ወሰን ጥሰው በመግባት በኦሮሞ ተወላጆች ላይ ለመድገም እየተንቀሳቀሱ ስለመሆናቸው የሰው አንገት ቆርጠው ፎቶ መነሳታቸው አመላካች ነው ብለዋል። የሰው አንገት መቁረጥ፣ ሰውን በሕይወት እያለ ማቃጠል፣ ንጹሐንን በዱላ ደብድቦ መግደልና የሰው አንገት መቁረጥ፣ ሰውን በሕይወት እያለ ማቃጠል፣ ንጹሐንን በዱላ ደብድቦ መግደልና ሰውን ከነነፍሱ ከገደል ላይ መወርወር የፋኖ ታጣቂዎች በትግራይ ላይ ከፈጸሙት ወንጀሎች መካከል ጥቂቶቹ ናቸው ያሉት እነኚህ አስተያየት ሰጪ ይህንኑ ጭካኔ የተሞላበት አሰቃቂ ድርጊት በትግራይና ኦሮሚያ ብቻ ሳይሆን ከዚህ ቀደም በሸዋሮቢትም በኦሮሞ ተወላጆች ላይ አድርገውታል በማለት የድርጊቱን ድግግሞሽ አስረድተዋል። በቤኒሻንጉል ጉሙዝ ሕዝብ ላይ የፋኖ ታጣቂዎች እየፈጸሙ ያሉትን ግፍ ያስታወሱት ሌላው አስተያየት ሰጪ ደግሞ ቤኒሻንጉል ጉሙዝ ክልል ርስታችን ነው በማለት የፋኖ ታጣቂዎች ሰዎችን በጅምላ ገድለው በጅምላ እየቀበሩ ዛሬ ደርሰዋል ብለዋል። እንዲሁም የፋኖ ደጋፊዎች በቻግኒ የቤኒሻንጉል ጉሙዝ ተወላጅ ነው ያሉትን ግለሰብ ከባጃጅ በማውረድ በዱላ ቀጥቅጠው ሲገድሉት የሚያሳይ ቪዲዮ ከዚህ ቀደም በማህበራዊ ሚዲያ መሰራጨቱን ተናግረዋል። ለአብነትም የጠቀሷቸው ምሳሌዎች መሰረት በማድረግም የፋኖ ታጣቂዎች የኦሮሚያን ክልል ጥሰው በመግባት የፈጸሙትን ማጥቃት በሌሎች ብሔር ብሔረሰቦች ላይም እየፈጸሙት መሆኑን አብራርተዋል። በመሆኑም ብሔሮችና ብሔረሰቦች በጋራ በመሆን ይህንን ታጣቂ የፋኖ ኃይል በጋራ ሊታገሉት እንደሚገባ መክረዋል። የፋኖ ታጣቂዎች ሌላው ቀርቶ የማንነት ጥያቄ ያነሱትን የቅማንት ተወላጆች አማራ ናችሁ በማለት በርካታ የቤተሰብ አባላት የተሰበሰቡባቸውን ቤቶችን ከነሰዎች በእሳት ማጋየታቸውን ዓለም አቀፍ የሰብአዊ መብት ተሟጋቾች ያወጧቸው ሪፖርቶችን ጨምሮ ምስክር ናቸው ያሉት ደግሞ የቅማንት ተወላጆች ናቸው። እኚሁ አስተያየት ሰጪ ደጋፊዎቻቸው ሚዲያውንና የመንግስት መዋቅርን ስለተቆጣጠሩት ድምፃችንን እያፈኑት እንጂ የፋኖ ታጣቂዎች በቅማንት ተወላጆች ላይ የፈጸሙት አሰቃቂ ግፍ ለመናገር ራሱ ይዘገንናል ብለዋል። በወለጋ በገሃድ አንገት ቆርጠው ፎቶ ሲነሱና ሲፎክሩ ያሳዩት ከዚህ ቀደም በብሔሮችና ብሔረሰቦች ላይ በድብቅ አንዳንዴም በይፋ ሲፈጽሙ የቆዩትን ግፍ ነው ብለዋል። ብሔሮችና ብሔረሰቦች እርስ በርስ አጋርነት በማሳየት ይህንን ኃይል በጋራ እንዲታገሉትም ጥሪ አቅርበዋል።